መመላለስ ከፈለጉ ካልጨረሱ ሶስቱን ኒካህ እንደ አዲስ ኒካህ በማሰር መመላለስ ይችላሉ። የዒዳ ጊዜ ጨርሰው ከሆነ እንደ አዲስ በማሰር፣ የዒዳ ጊዜ ላይ ከሆነች ረጃቱ ማለት ይችላሉ። እሺ።
ሸኩራን፣ በደረስክበት ሁሉ አላህ ከአንተ ጋር ይሁን፣ ሰላምህን ያብዛልህ። ያው አንተን የመሳሰሉ ልጆች በዕልሙ ደረጃ በአህላቅ ደረጃ አንተን የሚመስሉ ልጆች እንዲሰጠኝ ዱዓ አድርግልኝ። አላህ ሰላሙን ያብዛልህ።
ከእኔ በላይ ይስጥህ። እኔ ምንም አይደለም ወንድሜ። አላህ ትላልቅ ጊዜ ምርጥ ልጆች ይስጥህ። እሺ።
አሰላሙ አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱህ።
ያው ጥያቄ ነበረኝ። አጎቴ የሊና ጠይቂልኝ ብላ ነው። ትንሽ ቪዲዮ ፈልጋለሁ ማለት ነው እንዲሰራልኝ።
እሺ።
ስለ ኒካህ ነው። በአንድ ቀን ሶስቱንም ተፈታች።
እሺ ጨርሽ።
ውሎ አድሮ ረጃቱ አለ።
እሺ።
ያን ነገር ያው እሷም እንደዚህ ነው ሳይባል ቤተሰብ ወደዚህ ሀገር መጣች።
እሺ።
የለም ኒካው ብለው ቤተሰብም ጨረሱ። በዛ መጣች አመጣች 4 አመቷ። ይህን ሀዲስ ስንሰማ ሁሉን ነገር ስንሰማ ማጣራት አለብኝ አለች እሷ።
እሺ።
ይህ ነገር ስላለ ኒካያ ይውረድልኝ አለ እየተባለ ነው ብላ ደውላ ጠይቁልኝ አለች።
እሺ።
ከዛ እንደዚህ ነውና ፍታ ተብሎ ሲጠየቅ ኒካዬማ ከኖረ አልፈታም አለ። ቤተሰብ ተናደዱ። አንቺ የተፈታሽውን ኒካ የጠየቅሽው ወይንስ ንዲያማ ቢኖርብሽ ነው ወይ ብለው እሳቸው ተናደዱ። ቤተሰብ እሷም ተናደደች። እዚህ የዚህ ማረጋገጫ ቪዲዮ እንፈልጋል ስራልኝ፣ አጭር ቪዲዮ እና ያው ይድረሳቸው።
ወየት ነው ይሄ ነገር የተካሄደው ልጄ?
ክፍለ ሀገር ነው።
እሺ፣ የፈታት በአንድ ቃል ነው? ሶስት ጊዜ ፈትቼሻለሁ ነው ያላት ወይንስ እያለያየ ነው የፈታት?
ያው በአንድ ጊዜ ነው። ትንሽ አረፍ እያለ ፈታሁሽ፣ ትንሽ አረፍ እያለ ፈታሁሽ። ያው በአንድ ቀን ነው።
እንደሱ ከሆነ ኒካ ወርዷል። እያለያየ ሰውየው እያረፈ ከሆነ በተለያየ ጊዜያት ከሆነ ኒካ ወርዷል። በአንድ ቃል ግን ለምሳሌ ሶስት ጊዜ ፈትቼሻለሁ ቢላት አንዳንድ ዑለሞች አንድ ኒካ ነው የሚወርደው ብለው ነው ይሄን ነገር ፈትዋ የሰጡበት። ሌሎቹ ደግሞ ሁሉም ይወርዳል ያሉ አሉ። ነገር ግን ትክክለኛው ማስረጃ አንድ ኒካ ነው የሚወርደው። الذي عليه الشيخ عبد العزيز بن عبد الله بن باز رحمه الله تعالى، وقبله شيخ الإسلام ابن تيمية رحمه الله تعالى، وهذا ما أفتى به النبي عليه الصلاة والسلام، وكذلك الصحابي الجليل أبو بكر الصديق رضي الله عنه، وسنتين من خلافة عمر بن الخطاب رضي الله عنه። የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና አንቱ የአላህ መልእክተኛ ሆይ፣ ሚስቴን በአንድ ድምፅ ሶስት ጊዜ ፈትቼሻለሁ አልኳት እና ምን ላድርግ አላቸው። ረጅዕሃ አሉት ነቢያችን ሰለላሁ ዐለይሂ ወሰለም፣ መልሳት ረጃዕቱ ብለህ፣ ፈኢነሃ ጠልቀቱን ዋሒዳ አሉት። ይህ አንድ ፍች ብቻ ነውና አሉት። አያችሁ አይደል? ስለዚህ በአንድ ቃል ከሆነ ሰውየው ሶስት ጊዜ ፈትቼሻለሁኝ ያለው አንድ ኒካ ነው የሚያወርደው። ግልጽ ነው አይደለም? እያለያየ ከሆነ ደግሞ እንትን ያለው ሶስቱንም ኒካ ማውረድ አስቦ ነው ይሄ ሰውዬ። ኸላስ ግልጽ ነው አይደለም? እዛኔ ኒካ ወርዷል ማለት ነው።
በአንድ ቀን ስለሆነ እኛ ግራ ተጋባን።
በአንድ ቀንም ቢሆን ሰውየው እያለያየ ከሆነ ያለው ጠለቅቱክ ያኒ بعدين ثم طلقتك ثم طلقتك هكذا يقع الطلاق ثلاثة። እያለያየ እያረፈ ነው አልሽ ጭራሽ ይሄ ሰውዬ በተለያየ ጊዜያት ነው የፈታው ማለት ነው። ስለዚህ ሶስቱም ይወርዳል። በዚህ በአንድ ቃል በአንድ ድምፅ ከሆነ ግን ሶስት ጊዜ ፈትቼሻለሁ ያለው አንድ ኒካ ነው።
ትንሽ ቆየት እያለ ነው አለች እኮ። ትንሽ ቆየት እያለ፣ ትንሽ ቆየት እያለ ልብስ ነበረ የገዛላት። ስለዛ ነው እንካ ስትለው ፈታሁሽ አሁንም አላት። ደግሞ ትንሽ ቆየት ብላ ስትናገር አሁንም ፈታሁሽ አላት። ሶስቱንም ጨረሰ ማለት ነው።
ያላለህ እሺ። ለማንኛውም ሶስቱም ኒካ ወርዷል እህታችን። እሺ፣ እያለያየ ነው የፈታት ይሄ ሰው።
የለም ነው የምንለው። እሺ፣ ጀዛከላሁ ኸይረን ሽኩራን።
መርሐባ።
እሺ ቀጣይ። እቺ ልጅ ብዙ ጊዜ እየጻፈች ነው። ወንድሜ ሞቷል፣ ለእርሱ ብዬ የብር ሰደቃ ብሰጥ ይሆናል ወይ? አዎ አዎ። ለሞቱባችሁ ወንድም፣ እህት፣ አክስት፣ አጎት፣ አባት፣ አያት፣ ጓደኞች ለእነርሱ ብላችሁ ነይታችሁ ሰደቃ ብትሰጡላቸው ምንዳው ይደርሳቸዋል። እሺ የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት እንዲህ ሲል ጠየቃቸው፣ ያ ረሱለላህ إن أمي قد ماتت فلو أتصدق عنها هل ينفعها؟ فقال له النبي صلى الله عليه وسلم نعم وعليك بالماء. وفي رواية أخرى قال النبي صلى الله عليه وسلم الماء أفضل أنواع الصدقة. የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት እንዲህ ሲል ጠየቃቸው፣ አንቱ የአላህ መልእክተኛ ሆይ እናቴ ሙታብኛለች፣ ለእርሷ ብዬ ሰደቃ ብሰጥላት እዚህ ምንዳው ይደርሳታል ወይንስ አይደርሳትም ብሎ ጠየቀ። ነቢያችን ሰለላሁ ዐለይሂ ወሰለም ይደርሳታል ብለው መልሰውለታል። ስለዚህ ይቻላል። ለእናት ብቻ ሳይሆን ለአባትሽ፣ ለወንድምሽ፣ ለአክስትሽ፣ ለአጎትሽ፣ ለአያትሽ፣ ለጓደኞችሽ ምናምን ትችያለሽ። መርሀባ።
አይሰማም። እንዲሰማ አድርገው።
ይሰማል።
ይሰማል።
አዎ።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነህ?
አልሐምዱሊላህ።
ማታም ገብቼ ማለቴ እየጠበቅኩ ነበር ረዥም ሰዓት ደክሞኝ ትቼ ወጣሁና ተኛው። እህቴ ነበረች እና አሁን 7 አመት 8 አመት ሆኗታል ከሞተች።
ወንድ ልጅ የአንገት ሀብል ማድረግ ይችላል ወይ? አይቻልም። ይህ የሴቶች መለያ ነው። ወንድ ልጅ የተፈቀደለት እዚህ ጣቱ ላይ ብቻ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጣታቸው ላይ ይለብሱ ነበር። ግልጽ ነው። አይቻልም። ይህ የሴቶች መለያ ነው። ወንድ ልጅ እዚህ ጣቱ ላይ ብቻ ይልበስ። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ላይ ጣታቸው ላይ ነበር የሚለብሱት። እሺ ወንድማችን።
እሱ እና እህቴ ታላቅ እህቴ ነበረች እና ከ7 አመት በፊት ነበር የሞተችው። በሰው ነው የሞተችው፣ ሰው ነው የገደላት እና
እሺ።
እኛ በሰዓቱ አልነበርንም። እሷ ሌላ ሀገር ሆና ነው የሞተችው። በሰው እንደሞተች ብቻ ነው የሰማነው እኛ። እንዴት ነው ነገሩ? እርግጠኛ አልነበርንም። ማን እንደገደላትም አናውቅም። በሰው እንደ ተወቅታ ምናምን እንደተገደለች ብቻ ነው የሰማነው።
እሺ አላህ ይማራት። ጥያቄው ምንድን ነው ወንድም?
እና እንትን መቃብር ማስተካከል ምናምን እንዴት ነው ማጽዳት፣ በድንጋይ ምናምንስ ማስተካከል እንዴት ነው ይፈቀዳል ወይ ነው?
ግንብ መገንባት መቃብር ላይ አይቻልም። ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አልቢና ዐለል ቁቡር፣ ቀብር ላይ ግንብን መገንባት ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። ይቀበር ኸላስ ከተቀበረች በኋላ ውሃ መጥቶ አፈሩን እንዳይሸረሽረው ከላይ አንድ ድንጋይ ነገር ብታስቀምጡበት ችግር አይኖረውም። ግልጽ ነው። በተለይ ውሃ የሚበዛበት ቦታ ከሆነ እንደዚህ አይነት ችግር የለውም። ነገር ግን ይሄ ግንብ መገንባት ምናምን ለየት አድርጎ አይቻልም በፍጹም።
እሺ የሆነ አላስፈላጊ ዛፍ ሳር ምናምን ይህን ነገር እያደገ ሲያስቸግር ያን ማስተካከልስ?
ችግር አይኖረውም። ኢንሻአላህ ችግር አይኖረውም። በተለይ ያ ነገር ዛፉ
እና ምን ማድረግ ይቻላል? ለምሳሌ እሷ
ቀብሩ ላይ አደጋ የሚያደርስበትን ነገራቶች ማስወገድ ችግር የለውም። ገብቶሃል አይደለም? ውሃ መጥቶ ለምሳሌ የሚሸረሸረው ከሆነ ያን ለዚያ ነገር ከለላ ማድረግ ችግር አይኖረውም። ያለምንም ምክንያት ግን አምጥተው ሰዎች ግንብ ይገነቡበታል። አይቻልም። ይህ በጣም ከባድ ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል። እሺ።
እሺ እና እንዴት ነው
ምክንያት ይግባችሁ። ገብታችኋል አይደለም? ዛሬ ይገነቡታል። ነገ ደግሞ ቀጣይ ትውልድ ይህ ቀብር እኮ ለየት ተደርጎ የተገነባው እንዲህ ስለሆነች ነው ብሎ ሰይጣን እጅግ በጣም አስቀያሚ ፍጥረት ነው። በዚህ መልኩ ነው የሚገባባቸው። ግልጽ ነው አይደለ? ለእርሱ ለየት ያለ ክብር እንዲሰጡ ያደርጋቸዋል። ቀስ ብሎ ደግሞ ቀጣይን ትውልድ ያንን ቀብር እዚያ በመጡ ቁጥር እንዲሳለሙ ሊያደርጋቸው ይችላል። ለዚህ ሲባል አንድንም ቀብር መለየት አይቻልም ከማንኛውም እዚያው መቀበር ነው ያለባቸው። የሚያስፈልግ ኸላስ ይቀበራሉ። ግልጽ ነው አይደለም? ከዚያ በበለጠ እንትን አፈር እንዳይሸረሽረው ተብሎ ጠንከር ቢደረግ እዚያው አፈሩ ላይ አንድ ድንጋይ ከዚያና ከዚህ ተከል አድርጋችሁ እንትን ብትሉ ችግር የለም። እንዲህ ግንብ
እሺ፣ አላስፈላጊ ነገሮች
ማስወገድ ይቻላል።
እንደ እንስሳ ምናምን ይህን ነገር እንዳይደርስ ማጠር ምናምን ይቻላል። እሺ፣ ዙሪያውን
ማጠር ይቻላል፣ ችግር የለውም። እንስሳቶች ገብተው እንዳይሉ፣ ሰዎች እንዳይረጋግጡት ምናምን እጥር ማድረግ ትችላላችሁ። ሁሉንም ቀብሮች በአንድ ይቻላል፣ ችግር
እሺ፣ ሌላ ደግሞ እኔ የምልህ እንዴት ነው እንዲህ በሰዎች የሚገደሉ ሰዎች ሁኔታ እንዴት ነው የሚሆነው?
ወልይ ማለት አዋቂ ነው ይባላል። አይደለም፣ አይደለም እህታችን አይ ፋይሰል ነው ምናምን። ወልይ ማለት አላህ ስብሓነሁ ወተዓላ ራሱ ተናግሯል። ألا إن أولياء الله لا خوف عليهم ولا هم يحزنون الذين آمنوا وكانوا يتقون ይላል። አዋጅ፣ የአላህ ወልዮች ወይንም ወዳጆች በእነርሱ ላይ ፍራቻም ሆነ ሐዘን የለባቸውም። እነርሱም ማናቸው አለ? الذين آمنوا وكانوا يتقون። ወልዮች የሚባሉት እነዚያ ናቸው በእኔ አምነው እኔን የፈሩኝ አለ። ግልጽ ነው። ይህ ደግሞ የማንኛውም ሙስሊም መገለጫ ነው። ሁሉም ሙስሊም በአላህ ያምናል፣ በቻለው አቅም ሁሉም አላህን ይፈራል። ግልጽ ነው አይደለም? ይህ ነው። ስለዚህ كل مؤمن يعني يعتبر وليا لله سبحانه وتعالى ويتفاضلون فيما بينهم بقدر ما عندهم من الإيمان بالله سبحانه وتعالى والتقوى له جل جلاله وعظم سلطانه። ማንኛውም ሙስሊም ባለው የእምነት ደረጃና ለአላህ ያለው ፍራቻ ልክ ሁሉም ለአላህ ስብሐነሁ ወተዓላ ወልይ ወይንም ወዳጅ ነው። ግልጽ ነው አይደለም? ይህ ነው እንጂ አከሌን የእንትና ወልይ ናቸውና ምናምን ብሎ እዚያ ሄዶ ጋርዶ ምናምን እንዲህ ጀበና እያጨሱ ምናምን አድሩስ ምናምን እያመጣ ይህ እንትና ወልይ ናቸው የሚል እንዲህ አይነት በገጠር አካባቢ ላይ ታያላችሁ። ይሄ ስህተት ነው። ግልጽ ነው አይደለም? ስህተት ነው። እንዲህ ራሱን ክቦ የሚቀመጥ ሰው ካለ ይህ አላወቀም ኢስላምን ገና፣ ወልይም አይደለም። ይሄ እየተጫወቱባቸው ነው። ይሄ እንትና ወልይ ናቸው፣ ሾሲን ጅብሪል ነው፣ እንትና እንትና ናቸው ምናምን። ላ ያ ጀማዓ፣ ስለ ወደፊት አውቃለሁኝ ብሎ የሚናገር ሰው ካያችሁ እብድ ነው። ይሄ ግልጽ ነው። ኢስላምን ያልተረዳ ሰው ነው። የወደፊቱን የሚያውቅ አንድ አላህ ስብሐነሁ ወተዓላ ብቻ ነው።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ